ጊዜ ወንድነቴን አሳይሃለሁ። ለነገሩ እኔ የጀግና ዘር፣ እኔ ፈርቼ የማላውቅ አንበሳ ጀግና እንደሆንኩ ብታውቅ ኑሮ እንኳን እህሌን ልታስበላው ድርሽ አትልም ነበር በዛች። ኧረ ልብ የማይሆነው ሀገር እንደው ደብርዬ፣ ኧረ ደብሪቱ፣ ኧረ አንቺ ነገር ደግሞ ነይ እንጂ፣ እኔም አንቃረው ገደለኝ። ያችን ያሰሯማ አምጪልኝ እንጂ ዘገየሽ።
እንዲሁ የኔ ባል እኮ ጀግና እኮ ነህ።
አይ ደብርዬ።
ጀግና ነህ እንጂ እንዲሁ ለአንድ ሀብቶ እንዲሁ በዛ ግድም አድርሰው ለእህሉ ነው።
አይ ደብሪቱ፣ አንቺም ለዚህ ያችን አዘግይተሽብኝ ነው እንጂ እኔ እኮ ድሮም ጀግና ነኝ። ስፎክር፣ ሳቅራራ፣ ሰው ሳባርር፣ ተኩስቼ ስማታ።
አውቅ የለ አውቅ የለ።
እስኪ አንዴ
ታዲያ እኔስ መንክን አይቼ አገባሁ።
ኧረ አንዴ ስሚ።
የጀግና ዘር ነው የተባለ ጊዜ አይደለም መጥቼ መግባቴ።
እንዲያው ስሞትልሽ አንዴ አዳምጪኝማ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ደመን ማነው? ኧረ አገሬ ጎንደር ገና አልተሸከፈም አገሬ አዝመረው። ኧረ አገሬ ጎጃም፣ ኧረ አገሬ ወሎ፣ ኧረ አገሬ ሸዋ ገና አልተሸከፈም ገና አዝመረው። ዛላው ዛላው ወድቋል በየጎዳናው። ኧረ ገዳይ አየሽኛ?
ነገርኩህ እኮ ጀግና። በልና ቁጭ በል።
ኧረ አይደለም ደብርዬ፣ እኔም እኮ ያገባሁሽ የጀግና ዘር ከጀግና ነው የሚጋባው።
እውነት ነው።
አይ ማታ ማታ ጀግና ስለሚሆን አንበሳ ናት ደብሪቱም እንደ ዘሮቿ እንደ እናት አባቷ ብዬ ነው እንጂ ሌላ ኧረ
በል ቁጭ በልማ።
አይ አይ ዳታ አንቺ ያንቃረው ሲገኝ እኮ ነው አለ ዳታሽ አንቺዬ። በቃ በቃ፣ ኧረ አንቺ ነገር መስጠት እኮ።
በል ጠጣ ቶሎ ቶሎና እህላችንን ሸ
ኧረ በስመ አብ።
አንተ ምኑ ሞተ?
አዋጅ አዋጅ አዋጅ! የሰማ ስማ፣ ላልሰማ ሰማ። ወራሪ የትግራይን ሊወር መጥቷልና ተነስ ዝመት ተብላል። ትጥቅ ያለ ትጥቅን፣ ትጥቅ የሌለ ደግሞ ካራህን መጥረቢያን ይዘህ ተነስ ተብላል። ይህን አላረግም ያልክ ቀን ግን ሚስትን በልጆች እንደ ፈረድ ቁጠረው ዋ ተብላል። አዋጅ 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 አዋጅ!
ደብርዬ ምን እያለ ነው?
ተናግሬያለሁ። እንግዲህ አዋጅ ተብሏል። አዋጅ። እኔ እንግዲህ ደብረ ታቦር ከተማን ወክዬ አብቅቻለሁ። ሄጃለሁ። እንግዲህ የምትከተሉኝ ተከተሉኝ ተብላችሁ አበቃ።
አንተ እንዴት ውለሃል?
እንዴት ዋልሽ?
እንዲያው እኮ እንዲያው ከዚህ ቀያ እንደሆነው ጀግና ሰው የለበትም።
ታዲያ?
ይሄው አንተ ብትገኝ አይደለ ታንቀ መነሳት።
እነ ይሄ ቦቅቧቃ ጁንታ ሲመጣ ተኝቼ የምጠብቀው ፈልጊ።
እውነት ብለሃል።
ተነስቻለሁ።
እንኳን እናንተ ወንዶቹ እኔም አልቀር። እውነቴን ነው፣ እኔም አልቀር። እንግዲህ የኔም ባል ደምሌን ታውቀዋለህ?
አውቀው።
መቼም ጀግና ነው። የፎከረ ጊዜ፣ ያቅራራ ጊዜ፣ የተኮሰ ጊዜ ጀግና ነው ብታየው። አሁን እንግዲህ ለእሱም ልንገረውና እሱም መሳሪያውን ይዛል፣ እኔም ስንቄን ይዛለሁ። አብረን እንሄዳለን።
በቃ ተናገር።
ደምሌ። ደምሌ።
ኧረ እናቴ ባየሽ።
ደምሌ ደምሌ።
ተቸግሬ ተይዤ።
ምነው እንኳን ካሁን ደህና ነበርክ አይደል?
አሁን ነው እንደው ከራስ ጠጉሬ እስከ እግር ጥፍሬ የሚቀንስልኝ የለም። እንደው ያንቀጠቅጠኛል።
እኔ የምለው የአንተ ጀግንነት ከእኔ ላይ ነው እንዴ? አሁን ስትፎክር ስታቅራራ አልነበር?
ኧረ ደብርዬ ምን ሆነሽ ነው አንቺ? ያሞኝ እኮ ነው። ምንሽ ነው?
አትረጅኝ አንቺ።
አንተ በእኔ ላይ ዝመት ሲሉ ነው ወንድነትህ።
ደምሌ እንጂ አሁን አጨዳውን እያጨድክ በዛኛው ቀየ ሳልፍ እኔ ጀግና እኔ ወንዶ ከኔ በላይ ማን ይዞኝ ስትል ነበረ። ምን ነው አሁን?
እና ህመም ጊዜ አይሰጣት ወበላቸው። አንተማ ስለ እኔ ወንድነት ምን አውቀህ? አሁን ተይዤ አግኝተኸኝ አይደል?
እሱስ ታመነው በጤና የለም ታመነው። እሱስ ልክ ነው።
እኔ የምለው አሁን እንደ ወንዶቹ ትዘምታለህ ወይስ አትዘምትም? ቁርጤን ንገረኝ።
ወዴት ነው የምዘምት ደብርዬ?
ሲባል የነበረውን አልሰማህም እንዴ?
የለም አልሰማሁም።
እግዚኦ አንተ ያለሽ አሁን ይኸውልህ ጥያቄውን መልሳል። ትዘምታለህ አትዘምትም?
እንዲያው ሽዋየን አዋ ሽዋየን አዋ እንዲያው ሽዋየን አዋ ሽዋየን አዋ እንዲያው እኔን ብቻ ገዳሉኝ ዘመቻ ዳየረን ያዘዳኤ
ማን አለው?
ኧረ እንደው ዕዳህ ይጥፋ። የአንተ ወንድነት ቤት ለቤት መሆኑ አይደለም። ቆይማ ታገኛት የለም።
አንተ
ደብሬት እየሄድሽ ነው? ኧረ ጥላሽኝ
አሀ ምን ጦርነቱ እዚህ መሰለህ እንዴ? ደግሞ ትከተለ እሷም ይሄንን
ደግሞ አቶ በላቸው ስለምን ጦርነት ነው የምታወራ? እኔ ታምሜ ወገቤ እንድቆስቆስ እግሬ ልንቆስቆስ።
ይኸውልህ ስማኝማ፣ የሀገሬ ሰው ምን ይላል መሰለህ? ስጪው መቀነቱን ባልሽ ታጠቀው፣ ስጪው መቀነትሽን ባልሽ ታጠቀው፣ እሱም እንዳንቺ ነው ቤቱ የማይለቀው የተባለ ነው።
እኮ እኔስ ምን አልኩ? ይኸው ቀሚሱ፣ ይኸው መቀነቱ።
ልበሰው።
አበቃ።
ደብርዬ እኔ መቀነቱንም ቀሚሱንም ምን ካልሽኝ አጥቤ ልስጥሽ?
ታጥበህ ልበሰው፣ ልበሰውና ወደ ማጀት ግባ፣ ወጡንም ስራ፣ እንጀራውም ጋግር።
ኧረ
እኔ እንደውም ቆርጫለሁ፣ አልቀርም፣ እሄዳለሁ።
ወጡንም ስራ እንጀራውንም ጋግር ቀሚሱንም ልበሰው። እኔ የእኔ ልብስ ማን ይልበሰው?
አይ አውልቀው፣ እሱን አውልቀው።
አቶ በላቸው እኔ እና እሷ እኮ ነው እይቱ ያይን ያለን። አንተ የሙሉ ነው ጣልቃ የምትገባው።
ይሄ የሀገር ጉዳይ ነው። ሰውየው አይሰማም
የሀገር ጉዳይ ታዲያ እኔ አመመኝ እንዴት ብዬ እሄዳለሁ?
እኮ።
የሀገር ጉዳይ ቢሆንስ?
አንተ እኔ እኮ የሚገርመኝ እንደው ምን አይነት ወንድ አንተም አሁን አንጠልጥለሃል ነው እንዴት ነው ነገሩ? እንዴት ነው የሚባለው? አሁን እስኪ እንደው ነው የሚገርመኝ ያ መሪያችን ጠቅላይ ሚኒስትሩ እንኳን ስራውን ትቶ ያን ሁሉ ነገር ትቶ እኔ ዘምቻለሁ ተከተሉኝ ሲል እንደው አንተ እዚህ በመቀመጥህ አታፍርም? ትንሽ እኔ አፍራለሁ። ኧረ
ምን አንተም አልፈርድብህም ስላልገባ ነው። እኔ እንደ እኔ ቢያመ ኑሮ እኮ አንተ እንኳን ልዘምት እኔ እንደዚህ አታወራም ነበረ።
ደምሌ እኔ አውቅሃለሁ። አላመመ የለ ፈርተህ አላመመ።
አሞኝ ነው። ይኸውልሽ አሁን ዝመት የምትይኝ ግን የእኔ ያህል ክርር ያልሽብኝ ምክንያቱ ምንድን ነው? ቆይ እስኪ
የሀገር ጉዳይ ነው አልኩህ እኮ። ቆይ ሰዎቹ መጥተው ድንቻችን እስኪምሱ ገብተው ከጓዳ ሊጡን እስኪጠጡ ልንጠብቅ ነው?
ኧረ ተይ!
ወይስ
የምን ድንች ነው የምትይው? እንደው ተይው ድንቹንም ይህ አዝመራውንም እንደው አጓዳ ገብተው የሚሰርቁትን ሊጡንም ይታውት እስኪ። እንደው እሱስ መቼም በጉልበታችን ተመልሶ ይገኛል። ይህችን የምታመንባትን አንድ ሚስትን ቢያዋርድብህ ያችን ጨቅላ ልጅን ቢደፍርብህ ምን ልትሆን?
አንተ ዝም በል።
አሃ እንዴት አይነት ነገር ነው?
ደብሬን ነው የሚያዋርዳት
ከእኔ ላይ ነው ወንድነት
እኮ ሚስቴን ደብሬን ነው የሚያዋርዳት።
አረገኝ።
እምወዳት አንዲቱን ወርቅ አለም ልጄን መተክ የሌላት የብር ልጄን ነው የሚደፍራት።
አሁን እንግዲያ
እኔ ቁሜ እየሄድኩ አንቺ ደብሬ ይህ ሁሉ ነገር እስኪገባሽ ታዲያ እኔ እኮ ሳይገባኝ ነው ስከራከርሽ የቆየው። ለምን አትነግሪኝም ነበረ? እኔ እኮ ደብሬ አልዘምትም ያልኩሽ እንጂ ይሄ አዝመራ እንደተበተነ ጤፉ ዳጉሳው ዘንድሮ እንደምታየው ፍርሳሳ ነው ሳልሸክፈው። እንደገና ደግሞ የእኔ 20 30 ዓመት ሙሉ የመንግስት ሰራተኛ ሆኖ ተቀጥሮ ሲበላ ይኖረው የለም እሱ ገብቶ ይዋጋ ብዬ ነው እንጂ በአንድ ሚስት የመቶብኝ በአንድ ልጅ አዝመሬን የበላውማ እንዴት ብዬ።
እግዚኦ እግዚኦ እግዚኦ! ይሄ ይላችሁ አረ እንደው እንዴት አይነት መሰሪ ቢሆኑ ነው እነዚህ ግን። ይሄ ማለት ለ30 ለ40 ዓመታት ያክል ሲያሰሩበት የነበረው ሴራ ነው። አማራ ራሱን እንዳያደራጅ፣ ተደራጅቶ ለራሱ መብት እንዳይቆም፣ ለራሱ መብት እንዳይከራከር፣ ብቸኛ እንዲሆን በግላጭ አማራን እንዲያገኙት ያሴርብሃል። ተው አንተ ምን ወጣህ?
የመንግስት ሰራተኛው እያለ ቁጭ ብሎ ደሞዝ የሚበላው እያለ አንተ ምስኪኑ ምን ልታደርግ ትዋጋለህ? ይልህና ለመከላከያው ለልዩ ኃይሉ ወገን ደጀን እንዳትሆንለት መከላከያውን በግላጭ ያገኘዋል። ይሄ መከላከያ ሳይበላ ሳይጠጣ ስንቅ ሳናቀብለው እንዴት ነው ይዋጋል? ይሄን ነው ዋናው ሴራቸው ሀዚህ ላይ ነው። እኛም ጅል ነን። የአማራ ህዝብ ሲባል ጅል ነው ይቀበልና አሁን እኛም አንሄድም። መከላከያው እያለ ተቀጣሪው እያለ ምን ብለን ነው እኛ የምንሄድ? ይሄኔ ይመጣላል አማራ ይገባላል፣ ሚስትህንም ልጅህንም ሲደፍርልህ ያኔ መንግስት ሰራተኛው ለምንድን ነው ያለ ትለህ ትጠይቀዋለህ።
እሱን ቃል አታውግሩ። እኛ ቆመን እየሄድን ማንም ይደፍራቸው ማንም ይደፍርና
ወራዳ።
እኔስ ምን አልኩ ደምሌ? ይሄው እሱ እንዳለው ከሚመጡብን እንሂድባቸው ማለት እኮ ነው።
እውነትሽን ነው። እንግዲያውስ ይኸውልሽ ደብሪቱ በቃ አዝመራውን እዚህ የሚቀሩ አንዳንድ በጎ አድራጎት ማህበረሰቦች አሉ አይደለ? እነሱ ይሸክፉታል። እኔ ቤት ያለው መሳሪያን አቀባብዬ ግንባር ድረስ እሄዳለሁ። እንግዲህ አንቺ አልቀርም ካልሽ ስንቁን እህል ውሃውን ይዘሽ በኋላ በኋላ ተከታይ መችስ የእኔ ሚስት እንደው እኔ እኮ አንድ ነገር መጣልኝ። የጀግና ዘር ስንክርቱን አይረሳም ይባላል። ጀግና ጎትጉተሽ ጎትጉተሽ እውነቱን ተናግረሽ ይኸውልሽ በቃ ግንባር እንድገባ አደረግሽኝ እኮ።
አንተ እኮ ደምሌ እንደው አልገባህ አለ እንጂ ቀደም ብዬም ነግሬህ ነበረ። የሚመጣው ነገር በከተማው ብቻ አይደለም በእኛ ሁላ ነው ብዬ ነበረ እኮ። አሁንም እንዳልኩ እንግዲህ ያለውን አዝመራ እንደሆነ የሚቀረው ሰው ይሸክፋል፣ ጸጥታውንም ይቆጣጠራል ተብለናል። እንግዲህ አንተ እንደሆንክ ስብሰባ ተድም እኔ በቀደም ከድሩ ተሰብስበን ሲናገር ሰምቼዋለሁ ሰውየው። ስለዚህ አሁን እኔም አገልግሌን ይዤ እከተላለሁ፣ እናንተ ፊት ፊት ትሄዳላችሁ።
በቃ ትክክል። እንግዲያውስ ይቺ ሀገር የወንድ ብቻ አይደለችም፣ የሴቶች ናት። የሴት ጀግናዎች አሉባት።
ደግ።
የሽማግሌ አይደለችም፣ የህፃናት ሁሉ ናት።
ደግ።
የክርስቲያን ብቻ አይደለችም፣ ይቺ ቅድስት ሀገር የሙስሊም ሁላ ናት።
ጥሩ።
ሀገራችን ሁላችን ተባብረን በአንድ ክንድ አፈስድመን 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 ምኑ ዘልቄ እንዲያው ተናግሬ ዘልቀዋለሁ። እንዲህ አድርገን እንመጣለን። ከዛ በኋላ እኔና አንቺ ደብሪቱ አልጋችን ላይ ፍልሽ።
ኧረ እባክህ
እኔስ ምን አልኩ? እንዲሁ ደምሌ እንደው እንደዚህ ጀግና የሆንክ ጊዜ ደስ ይለኝ።
እንግዲያውስ እንጂ ይህን ለእኔ አይገባም። አንቺ ያዥ።
በቃ እንግዲያውስ ይኸውልህ የእኔ ባለቤትም አሁን ሌሎቹ ልታደራጅ ነው። እንግዲህ እንደተነገረው እኛ እንሂድ ዝም ብለን፣ ሌሎቹ በጎ አድራጎት የሚሰሩ አሉ። የቀሩትም ጭምር አዝመራችን ይሸክፉልናል፣ ቀያችን ደግሞ በሁሉም ቦታ እየሄዱ ይጠብቁልናል። እኛ ወደ ግንባር ልን ሴቶቹም ደግሞ አትዝመቱ አልተባለም፣ ግን የምትዘምቱት ስንቃችሁን ይዛችሁ ትጥቅ ያለው ትጥቁን ይዞ ቢቻል፣ ካልሆነ ግን ስንቁን አዘጋጅቶ ዳቦ ቆሎንም አንጀሮም ሀበሶም እንዲያው መቼም እንዳንተ አይነቱ ደግሞ ጠላ የለመደውን ለጠላውንም ጨምሮ ከኋላ ኋላ ሆኖ አይዞህ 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 እየተባለ ይህን ጁንታ ከመጣበት ሳይሆን ሀዘው ድረስ ግን አፈር ድሜ ነው የምናስበላው።
በቃ በቃ ሸክፍ።
በሉ እንሂድ እንሂድ።
ተው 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 ተው።
አቤት አቤት።
እኔ ዘጋዋለሁ ቤቴን እንዳመሉ የናጅሮች ሀገር ሀገሬ ጎንደር ሀገሬ ጎጃም ሀገሬ ወሎን ሀገሬ ሸዋን ሀገሬ ኢትዮጵያ እኔ ዘጋዋለሁ ቤቴን እንዳመሉ ወዴት ሄደ ካሉ ከፍቶት ሄደ በሉ።